እወድሻለሁ፣ አከብርሻለሁ። ሁልጊዜ ስቀሽልኝ እንድትኖሪ ነው የምፈልገው። እንድትከፊብኝ አልፈልግም። እስከ ዛሬ ባስቀየምኩሽም አሁን በድጋሚ በጣም ይቅርታ እልሻለሁ።
ሰላም ቤተሰብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ ባላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ ከሆናችሁ subscribe እና like አድርጉ። እንግዲህ ዛሬ በአዲስ ነገር መጥቻለሁ። ከመግቢያዬ ላይ እንዳያችሁት ቶፊቅ ለሶፊያ ካሁን በኋላ ከፍተሽም ሆነ አዝነሽ ማየት አልፈልግም፣ እኔም እንደዚህ አይነት ስራ አይደገመኝም፣ ለሁሉም ነገር ይቅርታ ብሎ ይቅርታ ጠይቋታል። እንዲሁም ለዛ መካሻ እንዲሆነኝ ኢትዮጵያ ውስጥ ካሉ የትም ቦታ አገር ማየት እፈልጋለሁ የምትይውን ንገሪኝና ወስጄ አዝናናሻለሁ ለይቅርታ ምላሽ ብሏታል። እሷም ሁለት ሀገር መርጣለች። አንደኛው ወሎ ብላለች። እንግዲህ በ comment ኦች ደግሞ ንገሩኝ ተብሏል ማለት ነው። እና በጣም ደስ ይላል። እኛም የምንፈልገው ከእናንተ ሁሌም ደስታችሁን ነው። እናንተ ምን ልክ እንደኛ ስደት ላይ ነበራችሁ፣ እግዚአብሔር ይመስገን። አሁን ደግሞ አገራችሁ ገብታችሁ እንደዚህ ጥንክር ብላችሁ እንደዚህ ብትሰሩ ትለወጣላችሁና ደስ ብሎናል። ወደ ሁለተኛው ሲሄድላችሁ ደግሞ ማርክ፣ እውነት ማርክ ለእናቱ ያለው ክብር ለየት ይላልና እናትንም አባትንም ማንኛውም ለእናንተ መልካም የሆነላችሁን በቁሙ እያለ ነው ማገዝ፣ መርዳት፣ ማስደሰት ያለብንና ማርክዬ የኔ የዋህ ጠንካራ ልጅ ጎበዝ ነውና እንግዲህ እናቱ ለ3 ቀን ያህል ከአገር ወታ፣ ከአገር ስላችሁ ከእነሱ ቤት ወደ ሌላ ቦታ ያው ዘመድ ጥየቃ ሂዳ ነበረ። እናም ቤቱን አሳድሼ ልጠብቃት ነው፣ እናቴን surprise ላደርጋት ነው ብሎናል። እና ማርክዬ ጨርሰ ደግሞ እኛም ለማየት ያብቃን እላለሁ። እንዲሁም ያክስቱ ልጅ በጣም የሚወዳት እንደ እህትም እንደ አክስትም ልጅ እንደ ጓደኛም ሁሉ ነገሬ ናት ይላል። እንግዲህ እሷም የሆነ ችግር ገጥሟት ሳትነግረው እሱን በምታስፈልግበት ሰዓት ጥላው ሂዳ ነበረ። ከዛም በኋላ ግን ኤፋን ስታናግረው ለምን በቪዲዮ ይቅርታ ጠይቂውም ብሏት ስጦታ ገዝታ ምን ብላ ይቅርታ ጠይቀዋለች። እሱም ግን ያው እንደ እህትም እንደ ጓደኛም አማካሪውም ሁሉም ነገሩ ስለሆነች ለምን ጥለሽኝ ሄድሽ እያለ ነበረ ሲላት የነበረውና ማርክዬ የይቅርታ ልብ ያለው ጎበዝ ልጅ ነው። ይቅርታዋን ተቀብሏታል ማለት ነው። በጣም ደስ የሚል ነው። እንግዲህ ሶፊና ቶፊቅም እንግዲህ ያው ሀገር ምረጡላ ብለዋል። እኔ ወሎ እየመርጭላታለሁ። ወሎ ላይ ሂዳ ያው በዛውም የባሏ ሀገር ነው ፈታ ዘና ብላ ትመጣለች ማለት ነው ብዬ አስባለሁ። እና ሰውዬ ሁሌም ሳቂልኝ የኔ ውድ ማለት ነው። በጣም ነው የምወዳት። በነገራችን ላይ የሆነ እርጋታዋ ተናዳ ተቆጥታ እንኳ ፊቷ ላይ አይነበብባትም። ደስ የሚል እንትን ነው ያላት እና የኔ ውዶች የማዳም ቅመሞችዬ እንግዲህ እኛም ያሰብነው ተሳክቶ ለሀገራችን ያብቃል። ለቤተሰብ አዲስ ከሆናችሁ subscribe አድርጉኝ።